ሲቀጥል ደግሞ ያልተረዳችሁ ሰዎች አሁንም የምነግራችሁ፣ ያልተረዳችሁኝ ሰዎች አሁንም ላስረዳችሁ። በወንድሙ ላይ ማለት እንደዚህ የወንድሙ ከሞተ በኋላ ሊያሾ እንደዚህ ያለች ላላችሁ ሰዎች ምንድነው የተኛን እንትን ቢቀሰቅሱት አይሰማም እንደሚባለው ነው። እና ይሄንን የምለው ለሚወዱኝና ለሚያከብሩኝ ቤተሰቦቼ ነው፣ ለዩቱብ ቤተሰቦቼ፣ ለምታከብሩኝ ቤተሰቦቼ ነው የምናገረው። እና እኔ አዎ ብያለሁ ብያለሁ። ያልኩት ግን እኔ ወንድሙ ይሙት ወንድሙ ይኑር እማውቀው ታሪክ የለም። አዎ ሀዘን በቤት ይግባ ብየዋለሁ። ይሄንን ባልኩኝ በማግስቱ የወንድሙን ማረፍ ሰማን። እኔ አይደለሁም ምክንያቷ፣ ግን የኔን ልብ ከአንዴም ሁለቴ ከአንዴም ሁለቴ ሰብሮታል። ሰብሮትም ሞቴን አይደለም ብዙ ነገሬን ተመኝቶልኛል ሚዲያ ላይ። ዛሬ ላይ ማንም አፉን እንዲከፍትብኝ እንዲህ እናደርግሻለን እንዲህ እናደርግሻለን ለማለት ዋነኛ ምክንያት ዮናስ ሙሉነህ ነው። አንድ አራሱኜ ገና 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 በስድስተኛ በአራተኛ ወሬ ላይ ምን ያለኝን ታውቃላችሁ አይደለ? ምንድን ያለኝ? ለምንድን ነው ዝም የምትሏት? በእብድ ለምን አታሸጉሯትም? ለምን አታስደፍሯትም ነው ያለኝ። Short memory ዎች የተኛችሁ፣ ለነገሩ አልፈርድባችሁ። ህይወታችሁም ላይ እንደዛ ነው የተኛችሁት። ለዛ እኮ ነው። እና ምንድን ነው ያለኝ? እኔ ይህን ሁሉ ረስቼለት ነው ታርቄው የነበረው እንድታስታውሱ። እኔ በእብድ አስደፍሯት ገና የ4 ወር ነፍስ መጫቱኜ ማለት ነው። በእብድ አስደፍሯት እዛ አንዴ አንገቷን አስብላችሁ ገላግሏት ብሎ በ social media ላይ አለ ቪዲዮ እንደዚህ ብሎ የተናገረኝ ሰው ነው። አንድ ሁለተኛ ቤቷ እንደዚህ እንደዚህ ነው፣ ሂዱና ግደሏት። በቃል የተናገረው ሂዱና ዋጓን ስጧት፣ ቤቷን ንገሩኝ እለቋለሁ እያለ ሚዲያ ላይ ስለ ቤት እንኳን እንደዚህ አይነት ነገር አይወራም። ሚዲያ ላይ ወጥቶ ሲያወራ የነበረው ዮናስ ሙሉነህ ነው። ይሄንን እንኳን አልፌዋለሁ። ያኔ ሰዎች ሲነሱብኝ ከዛም በኋላ እንትናን ስሙን ጠርቷል። ከሱ ጋር አንተ አትወዳደርም፣ by the way ከሱ ጋር አንተ አትወዳደርም። አንተ ለእኔ ሞቴን ባዘዝክና እኔን ሰዎች ሊጎዱኝ ባዘዝከው ሰዓት እኮ ቆሞ ለመጀመሪያ ጊዜ ቆሞልኝ እኮ የመሰከረልኝ ሰው ነው። አሁን አይደለም የመጀመሪያ ጊዜ። ስለዚህ ለምንድን ነው እሱ ነው የምናገረው? አልነካኝ፣ አልደረሰብኝ። ጠበቃዬ የሆኑ ለእኔ ክፋትን ስትመኙ ስትሰነዝሩ ለቆመልኝ ሰው ለምንድን ነው እንደዚህ ማለት እንደዚህ እንድናገረው የፈለጋችሁት? አልናገረውም። ከእናንተ ይበልጥብኛል እንጂ አያንስብኝም። እናንተ ግን እዛ ተቀምጣችሁ ለእኔ ብዙ ነገር ነገርኳችሁ። ብር ከፍላችሁ እኔ ለማስጠቃት ደረጃ ሄዳችሁ ሰዎች እንዳላችሁ አውቃለሁ። ሳናቅ ቀርተን አይደለም፣ by the way እናውቃለን። ብር ከፍላችሁ ትርኪ ምርኪ ብር ከፍላችሁ እኔን ለማስጠቃት ችግሩ እናንተ የምትሰሩት ሴራ እኔ ላይ አይሰራም። ከእናንተ በፊት እግዚአብሔር ከኔ ጋር ስላለ ቀድሞ ያከሽፍባችኋል። ገብቷችኋል አይደለ? Thank you። ስኳር አድርገሽ እና እግዚአብሔር ለእኔ ይደርስልኛል። እናንተ ከዛም ይሄን ሁሉ ሴራ ሰርታችሁ ከዛም በኋላ እሱም አልበቃህም፣ የአማራ group ላይ ገብተህ የፋኖ group ላይ ገብተህ message የጻፍከው እኮ እጄ ላይ አለ። ምንድን ነው ያልከው? ሊያ በአማራ ደም የቀለደች የቱ ጋር ምኑ ጋር ምንደር የት ጋር? ጠቅላይ ሚኒስቴሬን መደገፍ መብቴ ነው። አያገባችሁም። አሁንም ድጋሚም ነው የምነግራችሁ፣ ማንም አያገባውም። እኔ የምደግፈውን አንተ ደግፍ ብዬ አይደለም፣ የራሴ መብቴ ነው። በመብቴ ልትመጣ አትችልም። So ብለህ የጻፍከው text እጄ ላይ ነው ያለው። እንዲህ ብለህ ለጻፍክልኝ ሰው ቤት በሐዘን ይግባ ብዬ መርገሜ ምኑ ላይ ነው ስህተቴ? ይሄን ሁሉ ሴራ የሴርክብኝ እኮ ማነው ቴቴ ነቀዙ። ይሄን ሁሉ ሴራ የሰርክብኝ እኔ እንድገደል ነበረ፣ እኔ እንድሞት ነበረ፣ እኔ እንድደበደብ ነበረ፣ እኔ ላይ የሆነ ነገር እንዲደርስብኝ ነበረ። ይሄ ሁሉ ሳይሳካልህ ሲቀር ግን እጄ ላይ ሲገባ ግን አዎ ቤት ሀዘን ይግባብ ብያለሁ ብያለሁ። አሁንም እልሃለሁ ሊያ ክፉ፣ ሊያ መጥፎ፣ ሊያ እንደዚህ በሉኝ። ምክንያቱም አንቺም አንተም ሌሎቻችሁም እናንተ ላይ ሲደርስ የምትሉት ይሄንን ነው። ምናልባት ከሀገር ውጭ ተቀምጣችሁ ቪዲዮ ከፍታችሁ ውይ እሷ እኮ እንዲህ አለች በጣም ነው እንደዚህ ስትል የምትገርመው ክፉ ናት ለምትሉ ለምታቀሳስሩ ሰዎች እናንተ የምትሉት ከዚህ የባሰ እንጂ ከኔ ያነሰ ነገር አትሉ። እግዚአብሔር ይመሰክራል።
ገባ? ስለዚህ like ለእናንተ መልስ ሲመለስ መጥፎ፣ እኛ ላይ ሲደረግብን ግን ስንናገር ክፉ ያዛልቃቸዋል። ከዛም በኋላ ይሄ የጠረረብህ gift ያ ይሄ ፕሮቴስታንት፣ by the way ፕሮቴስታንቶች ጋር ገንዘብ የለም። ፕሮቴስታንት gift አይሰጥም። ማንም ያውቃል። ፕሮቴስታንት gift አይሰጥም። በገንዘብ ሃይማኖቱን መደገፍ አትችልም። አምነህ ነው የምትደግፈው፣ ታውቀዋለህ። ስላላዋጣ ማንነት መጀመሪያው ይሄ ትችቱ ስድቡ በጣም ሲበዛብህ group ስለተነሱብህ ተረጋጊ፣ እሺ ማሬ፣ እሺ እናቴ፣ ይቅርታ ጨውኩኝ አይደለም። ለምን እንደዚህ እንደመሆን ታውቃላችሁ guys? በጣም ይገርሙኛል። እኔ ላይ የሚዝቱት እኔ ላይ የሚያደርጉት ነገር normal ነው። እኔ ስናገር ግን ክፉ ናት አንቺ ክፉ አይደለ? ሂድና ድፈራት፣ ሂድና ግደላት፣ ሂድና ቤቷን እንደዚህ አድርግላት እያለ በ social media ማንም ያልተዳፈረውን ተዳፍሮ ተናግሮ ከዛም አልፌ ይቅርታ አድርጌለት ደግሞ ስስቅ በዚህ በመናገሬ እኮ ማለት ነው በማውራቴ እኮ ከእሱ ጋር በማውራቴ እኮ አይደለ እንዴ ከ surgery ጋር የተጣላ ነው። ለምን ከእሱ ጋር ታረቅሽ ብላ አይደለ እንዴ የዞረችብኝ? እውነታው እኮ ይሄ ነው። ብዙ ሰውም ተናዶብኛል እኮ ግን አይ እንደዚህ ብሎ ስለተናገረ ነው በቃ ብዬ አይደል የፈታሁት። ረስታችሁት short memory አትሆኑ አይደለ? ከዛም በኋላ ደግሞ አሁን ገብቶ የፋኖ group ላይ ገብቶ ነው text ያደረገላቸው አይደለ? ለምንድን ነው እሷ support የምታደርጓት? ማለት አንተ ስላዘዝክ ሰው የሚጠላኝ ይመስላል። አንተ ስላልክ አንተ ማነህ? መጀመሪያውኑ መጽሐፍ ቅዱስ ገልጠህ ያነበብክ ሰው ብትሆን ኑሮ፣ እውነት ፕሮቴስታንትን ተቀብለህ ቢሆን ኑሮ ከስድብም ከንግግርም ከትችትም በፊት መጽሐፍ ቅዱስ ላይ ያለው ጥቅስ ይቀድም ነበር። አየህ፣ አሁንም ፕሮቴስታንቱን አይደለም ጥቅም ፈልገህ ነበረ። ሚዲያውን ለማረጋጋት የተጠቀምከው ስትራቴጂ ነው። ከዛም ልትደልል ነበረ፣ በዚሽ ልትበላ ነበር፣ አልተሳካልህም። አሁን ደግሞ ሸርተት እያልክ እየመጣ ነው፣ እየተቀላቀልክ ነው፣ እየመጣ ነው፣ ከኛው ጋር መልሰሃል። እድሜ ልክህን አንድ አይነት ሰው ከዛም በኋላ ታስመስላለህ። ቢያንስ ቶ እኔስ ባዳ ነኝ፣ ወንድም አይደለ እንዲያረፈው ቢያንስ ወንድም እንዲያርፍ እንኳን ለምን አልፈቀድክለትም? ስሙ እንዳይነሳ ለምን አልፈቀድክለትም? እከሌ ልጄ ምንድነው እከሌ ለቅሶ ደርሶኛል፣ እከሌ አንበሳ አምጥቼ ስላላለለኩ ለአንተ አንበሳ ከምለቅ እኔ እዚህ ስንት የተራበ አለ አልሰጥም እንዴ? እዛ ጋር በ group ይደነቃል፣ በ group ምናምን በአናታችሁ ተተከሉ። እንዴ ማናችሁ እናንተ ሲጀመር? ለምንድን ነው ለአንተ አንበሳ ምሰጥ? ለምንድን እኔ እውነተኛ ሴት እንደሆንኩማ ልብህ ያውቀዋል። ወንድምህ መሞቱን የሰማው ቀን ነው መጥቼ voice ያረኩልክ አይደለ እንዴ? አየህ፣ አንተ የምትፈልገው እዛ ጋር የሚታየውን አንበሳ ነበረ። አንተ የምትፈልገው እዛ ጋር መጥቶ የሚለቀቀውን አንበሳ ነበረ እንጂ እኔማ እንደ ሰው እንደ ኢትዮጵያዊ ዮኒ በጣም አዝኛለሁ በወንድም ሞት፣ ነፍስ ይማር ብያለሁ። አዎ በተናደድኩበት ሰዓት በቤተ ሀዘን ይግባ ብያለሁ። ያደረግከኝ ነገር በጣም ስለበዛ በጣም ስለበዛ ክፋት ስለበዛብኝ ከዛም እንዳዘንክልኝ ሰው ሁነ እንኳን ወጣች ሳይበሏት ምናምን ብለህ አረካት ስትሰራ ተናግሬያለሁ። ግን ያንተን ወንድም መሞት አውቄ አይደለም። ከዛ በኋላ ግን የወንድምህን መሞት ስሰማ ግን inbox መጥቼ አውርቻለሁ። ከዛ ምንድን ነው ያልከኝ? እዛ ቲክቶክ ላይ ሲያቀሳስሩ እንዲህ አለች እንዲህ እኮ አለች እሷ ምናምን። እኔ መልአክ ነኝ እንዴ? እኔ እግዚአብሔር ነኝ እንዴ? ፈጣሪ ነኝ እንዴ? እኔ ያልኩት የሚተገበረው ምን ነው? መጽሐፍ ቅዱስን አብጠርጥረህ የምታነብና የምታቅሰው አይደለ እንዴ? ምን ነው የኔን አፍ የኔን አንደበት ምን ነው ፈራኸው ነው ብለስ እንዴት አመንክ? የጌታ ሰው አይደለህ እንዴ? እቺ ሚዲያ ላይ ያለችዋል ሊያሽ ሁሉም ጠልቶሻል። ባናትህ ተተከል። እግዚአብሔር አልጠላኝም። እግዚአብሔር ቀን በቀን እያከበረኝ ነው ያለው። በእኔ ህይወት እግዚአብሔር ክብሩን እያሳየኝ ነው። ሰው እኮ አይደለም የማታውቀው ሰው ቤተሰብህም ይጠላል እኮ። ቤተሰብ የወለደህም ያሳደገህም ያኖርህም ሰው ይጠላሃል። ከዛ እኔ በጣም ነው የምትገርሙኝ፣ በጣም ነው የምትገርሙኝ። አንድ አይነት ባህሪ ነው ያላችሁ።